ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ኤልቲቪ ወቅታዊ ነው። በኤልቲቪ ወቅታዊ እንደተለመደው ሁሉ የተለያዩ ወጣትና አንጋፋ ፖለቲከኞችን፣ የታሪክ አዋቂዎችን እዚህ ስቱዲዮ እየጋበዝን በወቅታዊና ሀገራዊ ጉዳዮች ዙሪያ ውይይት እንደምናደርግ ይታወሳል። በዛሬው ፕሮግራማችንም የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር የሆኑትን አቶ በለጠ ሞላን እዚህ ስቱዲዮ ጋብዘን በወቅታዊ ሀገራዊ ጉዳዮች ዙሪያና በፓርቲያቸው እንቅስቃሴን አስመልክቶ ለሚቀጥሉት አንድ ሰዓታት ቆይታ እናደርጋለን። ፕሮግራሙ እንድትከታተሉ በአክብሮት ጋብዛለሁ። እንግዳ የዚህ ስቱዲዮ ድረስ ስለተገኙ በተመልካቾች ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ወደ መጀመሪያው ጥያቄ ልግባና ወቅታዊ የሀገሪቱ ሁኔታ በተለይ ከአንድ ዓመት ወደ አንድ ዓመት ሊሞላን ነው ይሄ የለውጥ ስርዓት ምናምን የሚባለው ከተጀመረ ወዲህና በአብን እይታ አሁን ያለው ወቅታዊ ሁኔታ ምን ይመስላል? አጠር አድርገን እስኪ የእናንተ ግምገማ ምን ይመስላል ከሚለው እንነሳ።
ከ2010 መጋቢት ወር ጀምሮ ዶክተር አብይ ጠቅላይ ሚኒስትር ከሆኑበት ጊዜ ጀምሮ ሀገራችን በብዙ ተለዋዋጭ ሂደቶች ውስጥ ያለፈች ያየን ነው። መጀመሪያ ላይ ዶክተር አብይ ወደ ስልጣን የወጡበት ወቅት አዲስ መንፈስ ለሕዝባችን ያላበሰ ሆኖ በቃ ከዚህ በኋላ ሀገራችን ወደ ጥሩ ምዕራፍ ትገባለች፣ እስከዛሬ ሕዝቡ የጮኸለት የታገለለት ጥያቄ በሙሉ ተመላሽ ይሆናል የሚል ተስፋ፣ ከፍ ያለ ተስፋ ህዝባችን ይዞ ነበር። እንግዲህ እኔ ከአማራ ብሔራዊ ንቅናቄ ነኝና ያው የአማራን ህዝብ አጠቃላይ እንቅስቃሴውን በዚህ ሂደት ውስጥ የነበረውን ተስፋውን ዛሬ ያለውን ስሜት መግለጽ ፈልጋለሁና እንግዲህ መጀመሪያ ላይ ዶክተር አብይ እንዲሁም team ለማ እና team ገዱ የሚባሉት ሁለቱ በቅንጅት ይህ ለውጥ እውን እንዲሆን ከፍተኛ የሆነ አስተዋጽኦ አድርገዋልና ትርክቱም የኢትዮጵያ ህዝቦች የሚፈልጉት አይነት ስለነበር ደስ የሚል መንፈስ ተፈጥሮ የአማራ ህዝብ ቀዳሚው ነበር ድጋፉን ለማሳየት አደባባይ ላይ ወጥቶ ታላቅ ሰልፍ አድርጎ ድጋፉን ገልጿል በይፋ። እንግዲህ dynamics ኡ እንዴት እንደሚለዋወጥ ደግሞ የራሱ ህግ አለውና ነገን በገመትነው ልክ እንዳይሆን አድርጎት በጣም ጡዘቶች ከጊዜ ጊዜ እየበዙ መጥተው ምስቅልቅል ሁሉ እንዲፈጠር ሆነ። እንግዲህ በዚህ ሂደት ውስጥ አንድ አመት almost አንድ አመት ነው እንግዲህ በዛ ሂደት ውስጥ በጣም ብዙ ክስተቶችን አየን፣ ደስ የሚሉም የሚያስደነግጡም። አሁን ያለው ግን አንዳንድ ፍላጎቶች ፈጽሞ የማይታረቁ እየመሰሉ መጥተዋል። አንዱ ሌላውን ጠላት ብሎ በግልጽ እየፈረጀ ያለበት ሁኔታ ዳግም እየተፈጠረ ነው እና ይሄ አሳሳቢ ነው። ሀገራችንን ሁላችንም ተባብረን ማዳን መቻል አለብን። በተቻለ መጠን በመናገር በዚህ መንፈስ ሀገሪቱን ወደ ተሻለ ቁመና ማሻገር መቻል አለብንና ወቅታዊ ሁኔታ እጅግ ደስ የማይል ነው። ደስ የማይል ነው። መንግስትም ብዙ ነገሮችን እንዲሁ ቆሞ እያየ ያለበት ሁኔታ ነው ያለው። አንዳንድ ከመንግስት ውጭ ያሉ በመዋቅር ደረጃ ከመንግስት ውጭ ናቸው፣ ግን ደግሞ መንግስታዊ መልክ ይዘው ብዙ ጥፋት እየደገሱ ያሉበት ሁኔታ አለ እና ይሄን ሀይባ ይፈልጋል። በጥቅሉ ነገ ምናልባት አስፈሪ የሆነ ቀን እንዲሆን የሚያደርጉ ሂደቶች እየተመለከትን ነውና ይሄ ያሳስበናል።
ምናልባት ግን እዚህ ጋር ማለት ነው ምንድናቸው ምክንያቶቹ ማለት እንችላለን። ለምሳሌ አሁን ከተለያየ አቅጣጫ የሚነሱ ነገሮች አሉ። አንደኛው ነገር መጀመሪያ አካባቢ የነበሩ ተስፋዎች በዛው በውጤት ሳይታጀቡ የቀጠሉበት ዋነኛ ምክንያት ለአመታት የተጠራቀሙ ጥያቄዎችን በአንድ ዓመት መፍታት ስለማይቻል ነው። ተደጋጋሚም ጠቅላይ ሚኒስትሩን ጨምሮ አብዛኞቹ አመራሮችም እኛ ሰዎችን እናግዙን ተጋግዘን ወደ ለውጥ ስርዓት እንግባ እንጂ ለአመታት የተከማቹ ችግሮችን በአንድ ጀንበር መቅረፍ የሚያስችል ምንም አይነት ማንም ኃይል ቢመጣም ያንን ሊያደርገው አይችልም በሚል ይገልጻሉ። በሌላ ጎኑ ደግሞ ውጥረቶች እንዲባባሱ፣ ነገሮች እንዲጋነኑና ህዝቡ የሚጠይቃቸው ጥያቄዎች እንዳሉ ሆነው መልሶቹንም ደግሞ በተረጋጋ መንፈስ ነው ህዝብ የሚጠብቅ የታወቀ ነው። ምክንያቱም 30 ዓመት 40 ዓመት የጠበቀውን ጥያቄ አንድ ዓመት በ2 ዓመት ሰው ትዕግስት ያጣል ተብሎ አይታሰብም። ግን እንዲህ አይነት ነገሮች በጣም እንዲባባሱና ውጥረቶች እንዲሰፉ ትልቁ ሚና የሚጫወቱት የፖለቲካ ፓርቲዎች፣ አክቲቪስቶች ናቸው በሚል የሚነሳልና ከዛ አንጻርስ የአመታትን ጥያቄ በአንድ ጀንበር መመለስ ይቻላል ወይ?
የአመታትን ጥያቄ በአንድ ጀንበር መፍታት አይቻልም። ይሄ ግልጽ ነው። በአንድ ጀንበር የሚፈታ ያለ አካል ያለ አልመሰለኝም። በእኛ በኩል መሰረታዊ የሆኑ ጥያቄዎች አሉ፣ በጊዜ ሂደት መፈታት መቻል አለባቸው። ግን ደግሞ ይፈታል የሚባለው አካል ቢያንስ ካሁኑ ዝግጁ ሆኖ መታየት መቻል አለበት። ዝግጁ ሆኖ አላየነውም። እንዲሁም አንዳንዴ በጣም አስደንጋጭ በሆነ መልኩ ህዝብ ሲታገልለት የኖረውን መሰረታዊ ጥያቄዎች dismiss የማድረግ ዝንባሌ አሁን ከቅርብ ጊዜ ወዲህ እየተመለከትን ያለ ነው። እንዲሁም የባሱ ችግሮችን እየፈጠሩ ያሉ አካላቶች አሉ። አሁን የኖሩ ነባር ችግሮቻችን አልተፈቱም ብቻ አይደለም፣ እነሱ ለምን አልተፈቱም አይደለም፣ መፈታት አለባቸው፣ የግድ ነው። ግን ደግሞ ድርብ ችግሮች፣ እጅግ የባሱ ችግሮች፣ ትናንት ያልታዩ ያላየናቸው ዛሬ አዳዲስ አስደንጋጭ ነውረኛ የሆኑ ድርጊቶች እየተፈጸሙ የመጡ ነውና ችግሮች የትናንትናው ችግሮቻችን አልተፈቱም ስንል ሌላ አዲስ ችግሮችን እየወለድን እያየን ነው። በዚህ ሂደት ውስጥ ደግሞ መንግስት የራሱ የሆነ ሚናን assume አድርጓል ብለን እናምናለን። እንዲሁ ችግሮችን ለአክቲቪስቱ ብቻ መስጠት ተገቢ አይደለም። አንደኛ መንግስትም አንዳንዴ እኮ አክቲቪስትም ይመስላል። እንግዲህ መንግስት ስንል በዋናነት refer የምናደርገው ጠቅላይ ሚኒስትሩን ነው። በጎ የሆነ መንፈስን ለህዝቡ አሳይተው መነቃቃትን ፈጥረዋል። ይህ ትልቅ የሚደነቅ ነገር ነው። ያጣ ነው ለዘመናት ህዝባችን ሀገራችን አጥታ የኖረችውን መንፈስ እንግዲህ ከአዲሶቹ አመራሮች ማየት ችለናል። ከረጅም ጊዜ በኋላ ስላየን ደስ ብሎናል። ግን ደግሞ ሚና መለየት መቻል አለበት። የመሪ ሚና የመሪ ሚና አመራር መስጠት ነው መሆን መቻል ያለበት። ፖሊሲዎችን ዲዛይን ማድረግ፣ አመራሮችን መስጠት ምናምን ነው። ግን አንዳንድ የተደባለቁ የሚመስሉ ነገሮች አሉ። አመራሩ እንደ አክቲቪስትም ከመሰለ የዛ ሚናን assume አድርጎ ከታየ ይታያልና ተቃዋሚ መስሎ ከታየ መሪም እንዲህ የመደበላለቅ ነገሮች ብዥታን እየፈጠሩ ነው ያሉት እና ይሄ አንድ ወጥ የሆነ መንግስታዊ መልክና ቁመና ያለ እንዳይመስል አድርጓል። ይሄ በራሱ crack ኦችን እየፈጠረ ነው ያለው። ገንቢ የሆነ ነገሮች እንዳሉት ሁሉ አፍራሽ ነገሮች አሉ። ደግሞ በጥፋት የተሰማሩ በዋናነት ስንለካቸው ከፍ ያለው ሚናቸው አስተዋጽኦአቸው ጥፋት የሆነ አክቲቪስቶች አሉ። በስም አንጠራቸውም፣ ግድ የለም፣ ቀጥታ ከጠየቅኩ እሱ ላይ comment አደርጋለሁ። ግን ህዝቡ ያውቀዋል። ትናንት የተፈጠረውን በጎ መንፈስ ዛሬ ህዝብ ወደ ተስፋ መቁረጥ እንዲገባ፣ እርስ በርሱ እንዲጠራጠር፣ ትናንት ያለፍናቸው ተሻገርናቸው ያልናቸው ቀኖች ዳግም ከፊታችን እየቀደሙ እየመጡ የምናይበት ሁኔታ እንዲፈጠር ያደረጉ፣ ያን ሚና assume ያደረጉ አካላቶች አሉ፣ አክቲቪስቶች አሉ፣ ሚዲያዎች አሉ። Of course ሚዲያዎች አሉ። ግን ደግሞ ምን አለ መሰለ፣ መንግስትም እንግዲህ መንግስት ስልጣን በመሰረቱ ያባልጋል። ስልጣን ጨዋ የነበረውን ሰው ባለጌ ሊያደርገው ይችላል። ጨዋ የነበረውን ሰው፣ ትሁት የነበረውን ሰው ቁጡ፣ አምባገነን ሊያደርገው ይችላል። ይሄ እንግዲህ በዓለም ታሪክ የታየ ነው። ስልጣን ያባልጋልና መንግስት ወደ ስልጣን ሲመጣ ስልጣን የያዘው አካል ሳይፈልገውም ሊባልግ ይችላል። ይባልጋል ሲባል እንግዲህ አምባገነን ሊሆን ይችላል። በሮችን መስኮቶችን የመዝጋት ሂደት ውስጥ ይገባልና አጥር ማበጀት መቻል አለበት። ራሱን የሚገድብበት፣ ራሱን የሚገታበት፣ ከዚህ በላይ ማለፍ እንዳይችል፣ so that እንዳይባልግ፣ ከህግ በላይ እንዳይሆን፣ corrupt እንዳያደርግ፣ ሰብአዊ መብት እንዳይጥስ ራሱን የሚገድብበት አጥሮች ያስፈልጉታል። እነሱን ሰርቶ በአጥር ውስጥ መገኘት መቻል አለበት። እንግዲህ እነዚህ አጥሮች ህገ መንግስት አንዱ አጥር ነው። ከህገ መንግስቱ አይዘልም ማለት ነው። መዝለል የለበትም። ይሄ ዴሞክራሲ ጽንሰ ሀሳብ ነው። ሌላ ተቋማቶች አሉ። እንግዲህ ገለልተኛ የሆነ ፍርድ ቤት፣ ኃይልን assume ያደረገ፣ power ን assume ያደረገ የመጨረሻውን ኃይል parliament ያስፈልጋል። እነዚህ ሚዲያው፣ እነዚህ የፖሊስ ተቋሙ፣ የጸጥታ ኃይሉ፣ እነዚህ አጥሮች ናቸው። በመሰረቱ ገለልተኛ ሆነው መንግስት ምናልባት ቢባልግ check እንዲያደርጉት የሚያስችል ናቸውና አሁን የምናየው አጥሩ በጣም ብዙ ሽንቁሮች አሉበት። መንግስትም በዛ ውስጥ ይወጣና ከአጥሩ ውጭ ቆሞ አጥሩ እንደገና ወደኋላ ሲመለከት እናያለን። ህዝቡ ደግሞ በዛ አጥር ውስጥ አለ። ይሄ ስርዓት እንዳይፈጠር ያደርጋል። ዴሞክራሲው እንዲሆን ስርዓት መጀመሪያ መበጀት መቻል አለበት። ውል ያለው ስርዓት ያስፈልጋል። Order ያስፈልጋል። Order ከሌለ ዴሞክራሲ አይኖርም። Order ካለ እዛ ላይ መሰረት ነው። ዴሞክራሲን፣ ተቋሞችን፣ ቢሮክራሲን ትገነባበታለህ። Order ከሌለ ግን ምንም አይነት ነገር መገንባት አትችልምና እንዲህ አይነት ነገሮች አሉ። መንግስት ከአጥር ውስጥ መገኘት ሲገባው ከአጥር ውጭ ቆሞ ብዙ ነገር ውስጥ እንዲበላሹ የፈቀደ ይመስላል። ሌላው እንግዲህ እኛ ደጋግመን አሳውቀናል። ሰፊ ትግል ተደርጓል። የአማራ ህዝብ 27 ዓመት ሙሉ ታግሏል።
ሲታገል መሪ ጥያቄዎች ነበሩት። ከነዚህ ውስጥ አንዱ ህገ መንግስቱ የአማራ ይሁንታ ያልተንጸባረቀበት በመሆኑ እንዲሻሻል የሚል በዚህ ጥያቄ ዙሪያ ትግል በማድረግ ሰፊ መስዋዕትነትን ከፍሏል። ትናንት የኦሮሞ ህዝብ ትግል ሲያደርግ አንዱ ጥያቄው ይሄ እንደነበር እናውቃለን እኮ። ትናንት እኮ እኛም እነ ዶክተር አብይ እነ ዶክተር ለማ አብረን ታግለናል። የትናንትናውን ስርዓት ለመጣል አብረን በአንድ ጊዜ ትግል አድርገናል። የሆነ ወቅት ላይ አብረን ታግለናል። የአንድ ዘመን ታጋዮች ነበርን። እነሱ የውስጥ ታጋዮች ነበሩ፣ ሌላው ደግሞ የውጭ ታጋይ ሆነን ያን ስርዓት የህወሓትን ስርዓት እንዲወድቅ አድርገናል። ያን ስናደርግ አንዳንዴ መናበቦች ነበሩ። መናበቦቹ እንዴት ተፈጠሩ? Share የምናደርጋቸው common የሆኑ concern ኦች አሉን፣ የጋራ concern ኦች አሉን በማለት ነው። እንግዲህ የተበላሹ ነገሮች አሉ፣ ግልጽ ነው ነበሩ። እነዛ ነገሮች ዛሬ አልተስተካከሉም። ወደ ነገ እንድንሻገር ደግሞ ዛሬ መስተካከል አለባቸው ስንል በአንድ ጀንበር ማለት ሳይሆን at least መንግስት የሆነው አካል እነዚህ መሰረታዊ ችግሮች እንዲፈቱ ፈቃደኛ እንደሆነ፣ ዝግጁ እንደሆነ፣ ቁርጠኛም እንደሆነ ምልክቶች መታየት መቻል አለባቸው። እነሱ የሉም። አሁን ቅርብ ጊዜ ሂልተን ላይ ይህም መጥቀስ ስላለብኝ ነው፣ እጅግ አስፈላጊ ነጥብ ነው። ሂልተን ሆቴል ላይ የዛሬ ሳምንት በተደረገ የፓርቲዎች የቃል ኪዳን ስምምነት ላይ እኔ አብንን ወክዬ ንባብ አደረግኩ። በመሰረቱ ብዙሃን የኢትዮጵያ ሕዝብ የወደደው የአብን መንፈስ በዚህ ዘንድ ከተቃኘ ሰየው ብሎ ድጋፉን የሰጠን ድጋፉን ያሳይበት ሁኔታ ነው። ኢትዮጵያችንን ዘክረናል። ኢትዮጵያችንን ማዕከል አድርገን እንታገላለን። የአባቶቻችን ልጆች ነን ስንል በመሰረቱ በዚህ አግባብ እንታገላለን ነው። ኢትዮጵያን ነው የዘከርነው። ህገ መንግስቱን በቁሙ አንቀበለውም። ይህን ዛሬ ያልነው ሳይሆን ለዘመናት ስንለው የኖርነው ነው፣ ዛሬም የምንለው ነው። ግን ደግሞ ህገ መንግስቱ ይሻሻል ዘንድ ስርዓትን፣ ህግን ጠብቀን በሰላማዊ መንገድ እንታገላለን የሚል መልእክት ነው ያስተላለፍነው። ግን እሳቸው ግልጽ ባልሆነ መልኩ ይሄ እንዴት እንደኮሰኮሳቸው አላቅም፣ ደስ በማይል መንገድ ነው መልስ የሰጡትና ለአንድ ክልል ሲባል ህገ መንግስት አይቀየርም። ይሄ በመሰረቱ ከሳቸው አይጠበቅም። እውነት ለመናገር ከሳቸው እኔ personally አልጠብቅም።
ምናልባት ለአንድ ክልል ሲባል ሳይሆን majority ው ብዙሃኑ ከተስማማበት ነው ለማለት ተፈልጎ ቢሆንስ መንግስቱን በቁመናው አለመቀበል ነው የሚሻለው። ነገር ግን አሳሪ አሁን ብዙዎች የሚስማሙበት አሳሪ የሆኑ የመንግስትን የስልጣንም የማይገድቡ ያለአግባብ የሆንም አንድ ቦታ ላይ ስልጣን እንዲካመች የሚያደርጉ ለዚች ሀገር ህልውና የማይበጁ አንቀጾች ይሻሻሉ የሚለውን አብዛኛው ሰው ይስማማበታል። ግን ህገ መንግስቱን ከነ ሙሉ ቁመናው አንቀበልም ማለት ግን እንትን አያደርግም። ለምሳሌ ሰብአዊ መብቶችና ዲሞክራሲያዊ መብቶች ሁለት አሉበት። ሰብአዊ መብቶች ከየትኛውም ሀገር ላይ ተመሳሳይ ናቸው፣ universal ናቸው። የሰውን መብት ማክበር በዛኛውም አዲስ በሚመጣውም ህገ መንግስትም አሁን ባለውም ምንም የሚያቀያየረው ነገር የለምና ሙሉ ከነቁመናው አንቀበልም ማለት የሚሻለው ነገር ግን ጊዜ ወስዶ አላስፈላጊ የሆኑ አንቀጾችን የመላው የኢትዮጵያን ህዝብ የአማራውን ብቻ ጥቅም ባስጠበቀ መልኩ ሳይሆን የሌላውን ጥቅም ባስጠበቀ መልኩ ይቀየሩ የሚለው ነገር አይግባባም።
በቁመናው አንቀበልም ሲባል every statement አንቀበልም አይደለም። Suspend ብናደርገው totally ይህን ህገ መንግስት suspend ብናደርገው አዲስ ህገ መንግስት እንስራ ስንል ከዚህ የምንወስዳቸው ብዙ ነገሮች ይኖራሉ።
መጀመሪያም ይህም ከሌላ ሀገር ኮፒ
አዎ፣ ብዙ ነገሮች ይኖራሉ። አሁን የህገ መንግስት እኮ ካለፉት ህገ መንግስቶች የወሰዳቸው መርሆች ይኖራሉ definitely። እና በቁሙ አንቀበልም ሲባል totally አንቀበልም አይደለም። ባለው በቁሙ ግን embrace አናደርገውም ማለታችን ነው። በውስጡ ጸረ አማራ መንፈስን የሚያንጸባርቁ statement ኦች አሉ። የአማራ ህዝብ ብዙሃን እኮ ነው። Majority ሲባል የአማራ ህዝብ majority ነው። ይሄ ግልጽ ነው። Majority ነው። የዚህ ህዝብ will ያልተንጸባረቀበት ህገ መንግስት እንደውም ሌላው ነው መጨነቅ ያለበት፣ የአማራ ህዝብ ብቻ አይደለም። ጥያቄው ከሌላውም አይ ይሄ ትክክለኛ አይደለም፣ ነጋችን የተሻለ ይሆን ዘንድ የአማራ ህዝብ ያልተሳተፈበት ይሁንታውን ያልሰጠበት ወይል እንግዲህ አማራውን ወክሏል ተብሎ አንዳንድ ግለሰቦች ተሳትፎም ቢሆን እንኳን embrace የማያደርገው ህገ መንግስት ስለሆነ ጥያቄም የተነሳበት ስለሆነ መሻሻሉ የግድ ያስፈልጋል የሚል የሌላውም አካል concern መሆን መቻል አለበት። In fact የአማራ ህዝብ ብቻ አይደለም እኮ ይሄ ህገ መንግስት የወላይታው ህዝብ will አለው እንዴ? የከፋው ህዝብ will አለበት? የሶማሌ ህዝብ will አለበት? የለበትም።
ስለዚህ እነሱ ጥያቄው ለምን ከነሱ ስለምን
ይመጣል? ይመጣል። ይሄ እኮ የአማራ ህዝብ ጥያቄ ብቻ አይደለም። አንድ ህዝብ አማራን ያህል በአማራ መጠን ያለ ህዝብ በዚህ ደረጃ concerned ሆኖ ህገ መንግስቱን በጥርጣሬ የሚያየው ከሆነ ይሄ ብቻ በቂ ground ነው መሻሻል። ምክንያቱም በጎ የሆነ መንፈስ እንዲፈጠር ነው። በቃ ይሄ ሰፊ ህዝብ በዚህ ደረጃ የሚጠራጠረው ከሆነ፣ መሻሻል አለበት የሚል ከሆነ ለዛ ምክንያቶች አሉን። አንድ ሁለት ብለን ማስቀመጥ እንችላለን። ግልጽ ነው። ገና የመጀመሪያው ምዕራፍ ላይ እኮ ባለፉ ዘመናት የነበሩ ታሪካዊ የተዛቡ ታሪካዊ ግንኙነቶችን ለማስተካከል፣ rectify ለማድረግ ይላል። እንግዲህ preamble ኡ ላይ I think ሁለተኛው paragraph ወይ ምናምን ምን ማለት ነው? ይሄኛ ስንተረጉመው የተዛባ ታሪካዊ ግንኙነት በህዝቦች መካከል ሲል imply የሚያደርገው አማራ ጨቋኝ፣ ሌላው ህዝብ ተጨቋኝ ማለት ነው። በዚህ መንፈስ ላይ hinge ያደረገ፣ እዚህ ላይ የተንጠለጠለ ህገ መንግስት በቂ ነው። በቃ አማራው እንዳይቀበለው ምክንያት ይሆናል። በቂ ምክንያት እና መሻሻል አለበት። አንዳንዶቹ የ modification ጉዳይ ነው፣ modify ማድረግ ነው statement ኦችን። አንዳንዶቹ ለሁላችንም አይበጅም። In fact የህገ መንግስት 25 ዓመት እንግዲህ ሆኖ አይደል፣ 26 ዓመት አርጅቷል። የዛን ዘመን መንፈስ ነው depict የሚያደርገው። ያ ዘመን ደግሞ አልፏል። አሁን ሌላ ዘመን ላይ ነው ያለነው። ከዚህ ትውልድ ጋር pace ጠብቆ፣ እርምጃ ጠብቆ ወደፊት ማለት መቻል አለበትኝ። ቀድመነዋል። አርጅቶ እሱ ኋላ ላይ ተቀምጧል። ያኔ ህወሓት በዛ ልክ ነበር የኢትዮጵያ ፖለቲካ እንዲቀረጽ የምትፈልገው፣ በዛ ልክ ነበር እና የህወሓት ማኒፌስቶ ነው። After all ወቅቱ የኦነግ አመራሮች፣ ከፍተኛ አመራሮች ምክር ሳይለየው በዛ ሁኔታ በልጽጎ የህወሓት ማኒፌስቶ ህገ መንግስት ሆኖ የኢትዮጵያ ህዝቦች ላይ ተጭኗል። እና ለማንኛውም አሁን ያረጀ ህገ መንግስት ስለሆነ የምንይዛቸውን ወደ ነገ ይዘናቸው የምንሻገረውን ይዘናቸው completely deny እናድርገው አይደለም። የሚበጁንን ደግሞ ተስማምተን በስምምነት የኦሮሞ ህዝብ ፍላጎት በዚህ ጉዳዮች ላይ ምንድን ነው ዛሬ፣ የአማራ ህዝብ ፍላጎት በዚህ ጉዳዮች ላይ ዛሬ ምንድን ነው ፍላጎት፣ የወላይታው የከፋው ምንድን ነው፣ የሶማሌው ምንድን ነው፣ እንደዚህ ብለን ተስማምተን የሁላችንም የምንለው ሰነድ ያስፈልገናል። እንግዲህ ትልቁ ሰነድ ነው፣ ሀገር የሚተዳደርበት፣ ቀላል ነገር አይደለም። እና ይሄ ጥያቄ ሲነሳ appreciate መደረግ አለበት። In fact ያልነው በሰላማዊ መንገድ፣ እኛ የሰላማዊ ትግል የምናደርግ ፓርቲ ነን። ከዛ ውጭ ሌላ አማራጭ የለንም፣ አንፈልገውም። በሰላማዊ ትግል ማሸነፍ እንደምንችል፣ ጥያቄዎቻችንን መልስ ያገኙ ዘንድ የሚያስችለን በቂ የትግል ስልት ነውና በዛ አግባብ ነው ያልነውና ዝግጁነት እያየን አይደለም። አሁንም እያሳሰበን ያለው ነገር ትናንት አብረን የታገልንለት፣ ቅድም እንዳልኩ እንግዲህ ዛሬ የሀገሪቱን የስልጣን መንበር የያዙ ፓርቲዎች ወይ ከፍ ያለውን የያዘ፣ የአመራር ሚናውን የወሰደ ግለሰብም ይሁን ፓርቲም ይሁን ትናንት ሲታገል እኛም አብረን ታግለናል። አብረን አንድ የታሪክ ምዕራፍን እንጋራለን በመታገል። ያኔ የጋራ ጥያቄዎች ነበሩ። በዛ ዙሪያ ህብረት ተፈጥሮ ህዝቦች ታግለዋል። ዛሬ አንዱ እነዛን የካደ ይመስላል። የሚፈልገውን ስልጣን assume በማድረጉ አንዱ ፓርቲ ትናንቱን የረሳ ይመስላል። ትናንቱን ከረሳን ዛሬ ላይ መቆም አይችልም፣ ነገን ማየት አይችልም። ስለዚህ ነገን ማየት ይችል ዘንድ፣ አብረን ማየት እንችል ዘንድ ዛሬ ላይ ሁላችንም በሰከነ ቆመን ተመካክረን ለእኛ የሚበጀውን ሌላውም ለራሱ የሚበጀውን አምጥተን ወደዚህ አስገብተን አዳብረን የሁላችን የምንለውን ህገ መንግስት፣ የሀገር ህገ መንግስት፣ የሀገር የህዝብ የሆነ ህገ መንግስት መቅረጽ መቻል አለብን። ይህም ማለት ዴሞክራሲያዊ ነው፣ ፍትሃዊ ነው፣ የሰለጠነ ማስተሳሰብ ነው። ይህን appreciate ነው ማድረግ ያለብን።
ምናልባት አሁን እርስዎ ሲገልጹ ከነበረው ጋር የሚያያዝ አንድ ጥያቄ አለና እርስዎ እንዳሉኝ አሁን ይህንን የለውጥ ስርዓት ለማምጣት አብረን ታግለናል፣ ብዙ የራሳችንን ድርሻ ተወጥተናል በሚል ይገልጻሉ። አብዛኛው ደግሞ ሌላው ሰው ደግሞ ምን ይላል? ለውጡ ከመጣ በኋላ ነው አብን የመጣው፣ የቅርብ ጊዜ ጀግና ነው። አሁን ለውጥ ሲመጣ በነጻነት ባልነበረ ሰዓት፣ በታፈነበት ሰዓቱ ህዝቡ ያልነበረ ፓርቲ፣ በተለይም ደግሞ የአማራው ህዝብ ጥያቄዎችን የሚያስመልስለት ፓርቲ ባልነበረው፣ ትግሉ የሚመራለት ፓርቲ ባልነበረበት ሰዓት ያልነበሩ ሰዎች አሁን ከየት መጡና የቅርብ ጊዜ ጀግና አድርገው ራሳቸውን በሀገሪቱ ጉዳይ ላይ ፈላጭ ቆራጭ ወሳኝ የሆኑ ያሉበት ሁኔታ አለ በሚል ደግሞ ይገለጻል። ከእርስዎ አሁን ቅድም ካሉት ጋር አይጣረስም? ይሄ
አይጣረስም። እንደዚህ የሚሉን በመሰረቱ የማያውቁን ናቸው። እኔ ታግለናል ስል የአማራን ህዝብ ማለት ነው። አብን ምን ትግል አድርጓል? ገና እኮ ነን። የአማራ ህዝብ ሰፊ ትግል ሲያደርግ ኖሯል። ላለፉት 27 ዓመት ከፍተኛ የሆነ መስዋዕትነት ሲከፍል ኖሯል።
የአማራ ህዝብ በ27 ዓመት ብቻ ነው? በቀደሙት ስርዓቶች
አዎ፣ አይ አሁን እኛ ያው ክርክራችን bound አድርገነዋል እንጂ እሱማ ወደ ኋላም ይዘረጋል እኮ። ሌሎች ህዝቦችም በሌላው ስርዓት የደረሳቸው የነበራቸው ዕጣ ፋንታ የአማራው ህዝብ ከዛ ያመለጠ አልነበረም። አሁን refer የምናደርገው ይሄ የቆምንበትን ስርዓት፣ የኢህአዴግን ስርዓት ለማለት ነው። የአማራን ህዝብ ማለት ነው። ሁለተኛ አብን የተፈጠረው በመደመር ዘመን አይደለም የመጣው። በመሰረቱ እኛ እኮ አምና ታስረናል።
ጠቅላይ ሚኒስትሩ ወደ ስልጣን መጥተው speech ሲያደርጉ፣ የ inaugural speech ሲሰጡ እኛ እስር ቤት ባህር ዳር ጣቢያ 9 ቁጭ ብለን ነው ስናዳምጥ የነበረው። ከዛ በፊት ለአመታቶች የሚዘረጋ እንቅስቃሴ ነበረን እኮ፣ በይፋም ይሁን በድብቅ በህቡዕ ስንንቀሳቀስ ኖረናል። ይሄ እውነት ነው። የምናውቀው ሰዎች እናውቀዋለን። ሌላው አለማወቁ ብዙም አይገደንም። ብዙ ትግል አድርገናል። የአማራ ወጣት፣ የኦሮሞ ወጣት ከፍተኛ የሆነ ዋጋ ሲከፍል ኖሯል። ግልጽ ነው። አማራው ነፍጠኛ፣ ትምክህተኛ፣ የድሮ ስርዓት ናፋቂ በመባል ብዙ ወጣቶችን አጥተናል። ህዝቡ አጥቷል። የኦሮሞ ህዝብ በኦነግ ስም ብዙ ወጣቶችን አጥቷል። ይሄ ግልጽ ነው። ስንታገል ኖረናል ማለት ይሄን ነው። በዚህ ትግል ሂደት ውስጥ እንግዲህ ብዙ አካሎች አሉ። ዛሬ ስልጣን መንበር ላይ የወጡ lately መጀመሪያ በዚህ መንፈስ ላይኖሩ ይችላሉ። ኢህአዴግን join ሲያደርጉ በዚህ መንፈስ አልነበሩም። Obviously የአዴፓም ሰዎች ይሁኑ የኦዴፓ ሰዎች lately ግን ህዝባቸውን እየጎዱ እንዳሉ፣ የሚጎዳው አካል አባሪ ሆነው ያበሩ ተደራቢ ሆነው ህዝባቸውን ያጠቁ እንደሆኑ conscious ሲሆኑ ወደ ራሳቸው ወደ ህሊናቸው ተመልሰው ህዝባዊ ትግሉን ተቀላቅለው መርተው የህወሓት የጭቆና ቀንበር እንዲሰበር አድርገዋል። ይሄ እንግዲህ ድንቅ የሆነ የታሪክ ምዕራፍ ሆኖ ያልፋል። በዚህ ሂደት ማለት ነው እንግዲህ ይሄን ለማለት ነበር።
አብን ሌሎቹ ካሁን በፊት ይዘውት የመጡትን መንገድ ለምን ይዘው መቀጠል ፈለገ? ኦሮሞ first ብለው ትግል የጀመሩ ፓርቲዎች ነበሩ። አሁን ያንን ሲሉ አይታዩም። እና የአብን የትግል እንቅስቃሴም ከዓመታት በፊት ሌሎቹ አማራጭ አጥተው ያንን ነገር አደረጉት። አሁን ግን ብዙ አማራጮች ባሉበት ሰዓት ያንን አይነት እንትን አያራምዱም። አብን ግን ከዚህ መነሻ ለምን ማድረግ ፈለገ? እንደዛ ከማድረግ የተሻሉ ሌሎች አማራጮች የሌሉ ሆነው ነው?
በመሰረቱ የአማራ ህዝብ ትግል ለእኩልነትና ለፍትህ የተደረገ ትግል ነው። የአማራ ህዝብ ትግል ለእኩልነትና ለፍትህ ሲታገል የአማራ ህዝብ እኩልነትና ፍትህ ይረጋገጥ ብቻ ሳይሆን expansive ነው horizon ኑ። የወላይታውም፣ የከፋውም፣ የጋሞውም፣ የሶማሌውም፣ የጋምቤላውም፣ የአፋሩም፣ የኦሮሞውም፣ የትግራዩም for that matter እኩልነትና ፍትህ በኢትዮጵያ ምድር ላይ በኢትዮጵያ ፖለቲካ ምህዳር ላይ የለምና እነሱ ይራገጡ ዘንድ የተደረገ ትግል ነው። በዋናነት ደግሞ የአማራ ህዝብ ተጎድቷል። ግልጽ ነው። እዚህ ላይ የምንከራከርበት ነገር አይደለም። የአማራ ህዝብ በከፍተኛ ሁኔታ ተጎድቷል። ለምን? ከጅምሩ አማራ ጠላቴ ነው ብሎ የተነሳ ኃይል ነው ስልጣንን የያዘው። በዚህ መንፈስ የተቃኘ ይህን pronounce አድርጎ ትግል የጀመረ ኃይል ስልጣን የያዘ። ስለዚህ አማራውን ቀጥታ ተጎጂ አድርጎታል። ይህ ግልጽ ነው እና የአማራ ህዝብ ከዚህ እንጠብቀው ዘንድ መከላከል አለብን። ህዝባችንን አንቅተን አደራጅተን ትግል አድርጎ ጥቅሞቹን ማስከበር መቻል አለበት። ሀገሩን ማዳን አለበት። ይህን ሲያደርግ ደግሞ ከሌሎች ህዝቦች ጋር ብዙ የሚጋራቸው ነገሮች አሉ። ብዙ common የሆኑ concern ኦች አሉት። አስተባብሮ እሱን ትግል በማድረግ ኢትዮጵያን ወደ ተሻለ ምዕራፍ ማሻገር በሚል ነውና እኛ ማለት ይሄንን እንግዲህ አብን በሌሎች እኮ ሲጀመር ሀገር ለመገንጠል የራሳቸውን የሆነ ሀገር ለመመስረት ትግል ያደረጉ ናቸው። በኋላ በለስ ሲቀናቸው ኢትዮጵያዊ ለመምሰል ሞከሩና ቀጠሉ። እኛ ሀገር እንገንጥል ብለን አይደለም የተነሳ ነው። የኢትዮጵያ ህዝብ ደጋግመን ብለነዋል። አብንን ማገዝ ኢትዮጵያን ማዳንም ነው። ስለኛ ግልጽ ያልሆነላቸው አካላቶች ካሉ መጥተው በቂ መረዳት ሊኖራቸው ይችላል። እኛ ምንጊዜም ለዛ ክፍት ነን። ራሳችንን አርቀን የምንቀመጥ አይደለንም። ለ dialogue ን appreciate እናደርጋለን። በ dialogue አዲስ አድማሶችን መክፈት ይቻላል። የሁለትዮሽ አድማስን እውን ማድረግ ይቻላል። ለሱ ክፍት ነንና እንዲያው በሩቅ ሆኖ የሚፈርጁን አካሎች እኛን ጠንካራ ተገዳዳሪ እንደሆነ ስላወቁ ምናልባት በዚህ መንገድ discourage ሊያደርጉን መስሏቸው ነው። ግን እየተሳካላቸው አይደለም። ከማንም በላይ ደግሞ ያው ማንም ኢትዮጵያዊ ሊሆን አይችልም። ከኛም በላይ ኢትዮጵያዊ ወገን ሊኖር አይችልም እና ኢትዮጵያዊ ነን። በጠንካራ የፖለቲካ ስራ የአማራን ህዝብ ጥቅምና ፍላጎት እናስከብራለን። ኢትዮጵያንም save እናደርጋለን።
አብን አማራን ገነጥላለሁ የሚል አስተሳሰብ እስካሁን ሲናገር ተሰምቷል ያለ ማንም ሰው የለም። ነገር ግን የአማራውን ህዝብ ግን የመገንጠል፣ ከሌላው ማህበረሰብ የመነጠል አይነት እንቅስቃሴዎች እያደረገ ነው። በተለያዩ ንግግሮቹም የሃይማኖት ብዝሃነትን የማስተናገድ ፍላጎት የሌለው በሚመስልበት መልኩ፣ የብሔር ብዝሃነት በማያስተናግድ መልኩ፣ ሌላውን አማራ ክልል ላይ ያሉትን ሌሎች ብሔር ብሔረሰቦችን በማያከብር መልኩ የሚገለጹ እንትኖች አሉና ያ ትክክል አይደለም በሚል ይነሳል።
በፍጹም በፍጹም አንደኛ ይሄ በመሰረቱ ትክክል ያልሆነ ነገር ነው። ይሄ ለምን እንደሚባልብን እኛ ይገባናል፣ እናውቀዋለን። አብን የሃይማኖት ብዝሃነትን የተባለው በጣም ስህተት ነው። አብን የአማራ የፖለቲካ ድርጅት ነው፣ አለቀ። ከዚህ ውጭ ሌላ መልክ የለውም። አማራዊ የእስልምና ፍላጎት የለውም፣ የክርስትና ፍላጎት የለውም። ክርስቲያን አባሎች አሉን፣ ሙስሊም አባሎች አሉ። ሃይማኖት የሌላ ማንም ገልጾ አያውቅም።
የክርስቲያን ደሴት ብሎ መግለጹ ለምን አስፈለገ? እንደዛ ከሆነ
እንደዚህ ይሄ ማንም በእኛ ውስጥ ማንም ሰው ገልጾ አያውቅም። ይሄን አባባል ብሎም አያውቅም። ይሄን ለባለ ታሪክ ነው የምንተው።
እኛ የፖለቲካ ድርጅት ነን። የታሪክ ፍላጎት የለንም ማለት አይደለም። የታሪክ ፍላጎት አለን። የሀገራችን ታሪክ፣ ህዝባችን የመጣበትን የታሪክ መንገድ ማወቅ እንፈልጋለን፣ እናውቃለን፣ research እናደርጋለን። ይሄኛው አባባል ግን የኛ የአብን አባባል አይደለም አንልም። በመሰረቱ እንደዛ አይደለም። አደረጃጀታችን ከታች አባል እስከ አመራሮቻችን ድረስ ክርስቲያኖች አሉ፣ ሙስሊሞች አሉ። አማራዊ ድርጅት ነው። የብሔር የሃይማኖት መልክ የለውም። እውነታው ይሄ ነው። በቃ እውነታው ይሄ ነው። እኛ ነን የምናውቀው እውነታው።
ሌሎች ብሔር ብሔረሰቦች
ሌሎች ብሔር ብሔረሰቦች እንግዲህ አማራነትን define ያደረግንበት መንገድ አለ። አማራነት ስንል ባህሉ፣ ስነልቦናው፣ ቋንቋው ምኑ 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 ብለናል። አማራነት ያ ነው፣ ያ ነው። የአገው ልጆች እኮ የኛ አባላቶች አሉ፣ እስከ ምክር ቤት ድረስ አሉን እኮ። ከዛም ብዙ አባሎች አሉን እኮ። የአገው አዊ ልጆች የኛ አባል አሉ። የአገው ሁምራ ልጆች እኮ የኛ የአብን አባላቶች አሉ። In fact ቅማንቶችም አሉ እኮ እኛ ውስጥ። ይሄ መታወቅ መቻል አለበት። የከሚሴ ልጆች አሉ እኛ ውስጥ አባላቶች አሉ። እንግዲህ አማራዊ ስንል ሰፊ የሆነ ሊገለጥበት የሚችሉ እሴቶች አሉ። እነዛን እሴቶች ማለታችን ነው አማራነት ስንልና፣ ግን እንዲህ እንዲህ አይነት አባባሎች ከየት አቅጣጫ እንደሚመጡ እናውቃለን። ማን እንደሚላቸው እናውቃለን። ለምንም እንደሚባሉ እናውቃለን። ፖለቲካ ነው እንግዲህ። ፖለቲካ ውስጥ አንዱ ሌላውን እየገፋ ጥላሸት እየቀባ ምናምን የሚሄድበት መንገድ ነውና ይሄ በመሰረቱ የተሳሳተ ፍረጃ ነው። እንደዛ አይደለንም። ከኛ በላይም ስለ ኢትዮጵያ የሚጨነቅ ካለ እንዲሁም ማስመሰል ካልሆነ በቀር ፍጹም እውነታ የሌለው ነው።
ከአሁን በፊት ለፖለቲካ ፓርቲዎች ምቹ ሁኔታዎች እንዳይፈጠሩ በማድረግ መንግስት ነው የሚታማው። የፖለቲካ ፓርቲዎችን አባላትን በማሰር፣ የተለያዩ ነገሮችን ነጻነት በማሳጣት፣ በፈለጉባቸው ቦታዎች ላይ ተንቀሳቅሰው እንዳይሰሩ በማድረግ፣ አሁን አማራ ክልል አካባቢ ላይ አብን አለ፣ ግንቦት ሰባት አለ፣ አንድነት፣ ሌሎች ሌሎች ፓርቲዎች አሉና የበለጠውን ቦታ ለማግኘት በሚል ውጥረት በመካከላችሁ አለ ይባላል። አንደኛ ነገር። ሁለተኛ ነገር የአብን አባላት ሌሎቹ ላይ በተለይም ደሴ አካባቢ ላይ ድብደባ ማካሄድ ምናምን በሚል ይገለጻልና ይሄ ትክክል ነው ወይ? አጀንዳ የሆነ ሰዓት ፈጥሮ ወልቃይት ወልቃይት ብሎ ያንን አጀንዳ ከፍጻሜ ሳይደርስ ደግሞ ተመልሶ ወደ አዲስ አበባ የመምጣት ሁኔታዎችም ይታያሉ። ያም የሆነው የአማራን ሕዝብ ወደ እኔ ነው ወደ እኔ ነው በመሳሳብ መካከል የሚፈጠር እንጂ ለነገ ለአማራ ሕዝብ ጥያቄ ምላሽ በማሰብ የሚደረግ ትግል አይደለም በሚል ይገለጻልና ይሄ ትክክል ነው ወይ? ከሆነ ደግሞ እንዴት አንድ ፓርቲ ለሌላው ፓርቲ ነጻነት ሳይሰጥ መንግስት ለእኔ ነጻነት ይስጠኝ ብሎ ጥያቄ ማቅረብ ውስጥ ተገቢ ነው ብለው ያስባሉ?
የተነሳንለት እንግዲህ ዴሞክራሲው እንዲሆን፣ እኩልነት፣ ፍትህ እንዲሰፍን ነው። Core የሆነው ጥያቄያችን ይሄ ነው። ፍላጎታችን ይሄ ነው። እንግዲህ ሰፊ የሆነ space አለ። በዛ ውስጥ ሁላችንም በነጻነት እንድንሮጥ እንፈልጋለን። እኛ በዛ space ስንንቀሳቀስ ሌላው እንዲንቀሳቀስ የማንቀበልበት ምክንያት የለም። ግን ደግሞ ምን አለ መሰለህ፣ አንድ አባባል አለ። ሌሎች ሲሰሩ አንተ አትስራና አዞሩብኝ በል ስትዞር ዋልና ነው ምናምን ነገር የሚል አለ። እምልህ ሌላው እዛ መድረስ የፈለገ ግን አቅም አጥቶ እዛ መድረስ ሳይችል እዚህ ሲቆም እዛ ያልደረስኩት በዚህ ምክንያት ነው ብሎ ድካሙን ሌላ ወገን ላይ የመለጠፍ አዝማሚያ አለ። አሁን እንግዲህ የደረሰን ሀሳብ ምንም አታደርገውም ከመቀበል ውጭ። አሁን ዘመኑ የአብን ነው። በቃ የአማራ ሕዝብ ያ ይህን ስልህ እውነታው ይህን ስለሚያረጋግጥ ነው። የአማራ ሕዝብ አሁን ልቡን እየገዛው ያለው ጥያቄዎቹን ሊያስመልስለት እንደሚችል ተስፋ ያደረገበት ድርጅት አብን ነው። ይህን እንግዲህ ሄዶ መጠየቅ ነው። ህዝቡን ፍላጎቱን መጠየቅ ነው። Survey ማድረግ ይቻላል። ቀላል ነው። ይሄ ማለት ግን እያንዳንዱ አማራ በዚህ አሰላለፍ ውስጥ ይገባል ማለት አይደለም። እንደዛም አንጠብቅም። አንዳንድ ሰው ደግሞ የራሱ የሆነ አመለካከት ይኖረዋልና ከኛ ውጭ ሌላ አደረጃጀትን ሊደግፍ ይችላል። መደገፉ ነውር አይደለም። ከመሰለው የእኛን ዓላማ ከማስረዳት ውጭ ሌላው እንዲህ ነው ምናምን የምንልበት ጊዜም የለንም። በመሰረቱ ጊዜም የለንም። በዚህ ባሉባልታ ውስጥ የምንገባበት ጊዜም የለንም። አትራፊም አይደለም። እንዲህ አይነት ያደክማል፣ አቅምን ያደክመዋል እንጂ በእንደዚህ አይነት እንቅስቃሴ ውስጥ መግባት አትራፊ አይደለም። አትራፊ የሆኑትን ስራዎች ለይተን እየሰራን ነው። ህዝባችን እንግዲህ ገበያ ነው ብለናል። ሀሳብ ይገዛል። ምርጫ ሲመጣ በመሰረቱ ሀሳብ የምንሸጥበት ዘመን ነው የሚሆነውና ያኔ ሁላችንም ሀሳባችንን በነጻነት ለህዝቡ እናደርሳለን። ህዝቡ ያመነበትን ይገዛል፣ ይሸምታል። ያ ነው። ግን ለምን በዚህ መልክ ስማችን እንደሚያጠፉ ይገባናል። እነማንም እንደሆኑ እናውቃለን። በተራ የግለሰብ ድብደባ ውስጥ የምንገባ ሰዎችም አይደለንም እና እውነታው ይሄ ነው።